እሺ፣ ስሜ ልመን ሙላት እባላለሁኝ። የሐዋሳ ዩኒቨርሲቲ የውሃ ምህንድስና ተማሪ ነኝ። እኔ ለመስራት ያቀድኩትኝ ከወዳደቁ ፕላስቲኮች ወይም ከማይጠቅሙ ፕላስቲኮች የጫማ ቀለምና ግሪስ ለማምረት ነው። ይሄ ምንድነው ግኝቱ? የኛ product ምንድነው? Dream Shoe Polish ይባላል። Dream የተባለበት ምክንያቱ ምንድነው? ግኝቱ የተገኘው በህልም ነው። በህልም ስል ምን ማለት ነው? በወቅቱ በአፍሪካ ሀገራት ደረጃ ላይ ናይጄሪያ የፕላስቲክ ምርቷን ዘግታለች በወቅቱ በዛ ወቅት ላይ፣ እንዲሁም ኬንያውን ቅርብ ሰዓት ዘግታለች። So በዛ ወቅት ላይ በሬዲዮ የሚተላለፈው መልእክት በወቅቱ ስለ ወዳደቁ ፕላስቲኮች ምን ያህል climate change እና ጨመር ባህር እንደሚያመጣ፣ እንዲሁም በውሃ ውስጥ እየገቡ አጠቃላይ በውሃ ውስጥ ያሉ ህይወት ያላቸው ነገሮችን በማጥፋት ደረጃ እነዛን በሬዲዮ ነው የሰማሁትኝ። So እነዛን በምሰማበት ሰዓት ነው ነገሮች አጠቃላይ በህልም የሚመጡት እና ከዛም በኋላ ነው ወደ ምርቷ ዳርት የገባሁት። So ከዛም በኋላ እያሻሻልኩ እያሻሻልኩኝ እዚህ ሐዋሳ ዩኒቨርሲቲ ህልሜም ነበር እንዲደርሰኝ፣ ዩኒቨርሲቲ ላይ ገብቼ ማሳደግ ነበር የምፈልገው። So ገብቼ እዚህ ማሽኗን ሰራና ጫማ ቀለሙና ግሪሱን አመረት ነው ማለት ነው። ስለዚህ እኛ የምንፈልገው ማንኛውም ፔስታል አንመርጥም፣ ሁሉንም የወዳደቁ ፕላስቲኮች እናስገባለን። ፕላስቲኮች እንደዚህ ይገባሉ። የሚገባ ከዛ ይሄ የሚገባ ማለት ነው። ከገባ በኋላ ምንድነው እናፍናለን ማለት ነው። ከዛም ማዕከል ላይ ምን አለ መሰለህ፣ የራሱ የሆነ pyrolysis system አለ። ይሄ ምንድነው? Heat ኡን ከተስንጨምርለት circulation system ያደርጋል። ይሄ circulation በሚያደርግ ሰዓት ምንድነው የሚያደርግልን? Product ኡ በእነዛ ነው የሚወጣልን፣ የምፈልገው part ማለት ነው። Product ኡ በእነዚያ ይወጣል። ከወጣልን ብሎ ምን ይወጣልን? እንደ ግሪስ መልክ ነው የሚወጣልን። የግሪስ መልክ ከሆነ ከወጣልን በኋላ direct ተረፈ ምርታችን ምንድናት? ይቺ ነው የምትሆነው። ይቺኛዋ ተረፈ ምርታችን ይቺኛዋ። ይሄ ተረፈ ምርት ደግሞ እኛ አንጥለውም። ለምን እንጠቀማለን መሰለህ? ይሄኛውን ወደ እንትን ይገባና ወደ መፍጫ ከተፈጨ በኋላ directly ወደ ቀለም ነው የምንጠቀመው። ወደ ቀለም እንቀይረዋለን ማለት ነው። ይሄ ቀለም ምንድን ነው ስልህ ይሄኛው ቀለም እንሰራለን ማለት ነው። So የጫማው ቀለም test አድርገነዋል። ሐዋሳ ዩኒቨርሲቲም chemical check አድርገናል። ከዛም በኋላ በመቀጠል ምንድን ነው ጫማዬን ቀብቼ ማሳየት ይችላሉ። ይሄኛው አሁን የእኛ ቀለም ጫማ ከሌላው በምን ይለያል በምትል ጥያቄ ልታነሳ ትችላለህ። የእኛ ጫማ ቀለም የሚለየው በምንድን ነው? አንደኛ quality ያለው፣ ሁለተኛው ደግሞ cheaper ነው። Cheaper ነው ስል በምንድን ነው? እኛ የምንሰራቸው 90% ከፕላስቲክ እና ከተለያዩ ingredient ኦች የምንሰራው። ስለዚህ ከውጭ ምንም ነገር አንጨምርም ማለት ነው። ስለዚህ በቀላሉ በአካባቢያችን ስለምናገኘው 50% ከሌሎች ምርቶች የኛ ይቀንሳል ማለት ነው። Quality ነው ስል ምንድን ነው? የእኛዎች ቅድም እንደነገርኩህ traditional medicine እንጠቀማለን። ስለዚህ አሁን ብዙዎች የሚመርቱ የጫማ ቀለሞች ጫማህን ለ3 ወር ከቆረጥ ከቀባው ይቆራረጥብሃል። እኛ ደግሞ ከአመት በፊት ከአመት እስከ አመት ድረስ ቀብተነዋል ይሄን ጫማ፣ ምንም ነገር አልሆነብንም። ስለዚህ እኛ በራሳችን long የሆነ term ጊዜ ተጠቅመን አይተነዋል፣ check አድርገናል። ምንም ነገር ጫማ ላይ አይደርስም። ስለዚህ በእውቅና ያገኘን በሐዋሳ ዩኒቨርሲቲ ላይ chemical check አድርገነዋል። Chemical check ስናደርገው ምንድን ነው neutral ነው ወይስ አሲድ ነው የሚለውን check አድርገናል። ስለዚህ neutral በመሆኑ check አድርገናል። pH ኡን ማረጋገጥ። ሌላው viscosity ም አሪፍ የሆነ ነው ያገኘነው። International patent አግኝተናል። ሴባይዲያ የሚባል አለ international patent፣ የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር ጌታሁን እሱ ራሱ አስመዝግቦ ነበርና በወቅቱ የሆነ ስብሰባ ነበረ። እዛ ወቅት ላይ አስመዝግቦ በዚህ international ተመዝግቦልናል። ፓተንቱ በራሴ ነው ያለው። ብዙ ነገሮች ገጥሞኛል በፊት ላይ ፕላስቲክ ቅድም ፕላስቲክ ስለቅም ሁሉ ለምን ነው ፕላስቲክ የልጅ የሚለቅም ምንድን ነው እያሉ የሚስቁ ሰዎች ነበሩ ሲያልፉ። Even ፕላስቲክ ስለቅም እዚህ ግቢም ስለቅም ነበር፣ ራሴ የሚለቅም አለቅም ራሴን ስብ የሚለቅሙ ምክንያቱም ሰዎችን የሆነ አእምሮ ነገር ውስጥ እንዲሆን ብዬ አስብ ነበር። እና ለቅሜ ለቅሜ መጨረሻ ላይ ከግቢው አንደኛ ወጥቼ ሲሸለም መጨረሻ ላይ ምን የታያቸው ያ በምሮች ውስጥ እንደ የሳሎን ልጅ ትልቅ ቦታ ነው የሰጡኝ መጨረሻ ላይ። ስለዚህ አንድ ሰው ተገፍተ ተገፍተ እና የሆነ ትልቅ ዝቅተኛ ቦታ ተቀምጠ የነበርክ ሰው የሆነ ጥሩ ነገር እየሰራ እየሰራ ስትሄድ ግን መጨረሻ ላይ አሸናፊ እንዲሁም የታወቀ ነው። ስለዚህ መጨረሻ ላይ ጥሩ ነገር ይዤም እየሰራውም እያሳደኩ እያሳደኩ እንጂ ትልቅ ነገር እንደሚገጥመኝ ተስፋ አለኝ።
አባተ ኃይሉ እባላለሁ። በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የ business incubation center manager ነኝ። በሐዋሳ ዩኒቨርሲቲ የ business incubation እንደዚህ አይነት የፈጠራ ሀሳብ አጠቃላይ ያላቸውን ተማሪዎች ከዜሮ ማለት በሚቻል ሁኔታ ከሀሳብ ጀምረን ወደ business concept እንዲሆን then Product እንዲሆን support የምናደርግበት ሂደት ሲሆን፣ ከዚህ ውስጥ ይሄኛውን የጫማ ቀለም በተማሪ ልመና የተሰራውን በ incubation center ኡ በኩል እንዲያልፍ አድርገን ሀሳቡን ወደ business concept ነት ከፍ እንዲል፣ ከዛም በኋላ ደግሞ ወደ ምርትነት የመጀመሪያውን ምርት እንዲሰራ ወርክሾፖችን በማድረግ የማማከር የ technical ና የቢዝነስ የማማከር የ coaching ስራዎችን support ኦችን በመስጠት እንዲሰራ ለማድረግ ሞክረናል።